የሰሜን ኮሪያው መሪ ኪም ጆንግ ኡን ብዙ ሚስጥር አላቸው። ለነገሩ እርሳቸው ራሱ የሚስጥር ሙዳይ ነው የሚመስሉት፣ በቅርጽም በምግባርም። ከያዟቸው ድብቅ ሚስጥሮች አንዱና ዋነኛው የእናታቸው ጉዳይ መሆኑ ያስገርማል። ማን ወላጅ እናቱን ይደብቃል? ለ15 ዓመታት በስልጣን ሲቆዩ አንድም ቀን የእናታቸውን ስም በአደባባይ አንስተው አያውቁም። አገዛዛቸው የሚመዘዘው ከዘር ሐረግ ነው። ሰሜን ኮሪያን አምጠው ያዋለዷት ወይም የወለዷት አያታቸው ናቸው፣ ኪም ኢል ሱንግ። በዘር የተንዠረገገው ይህ አምባገነናዊ አስተዳደር ስም አለው። Mount ፔክቱ ይባላል። ኮሪያ ከሚገኝ ባህረ ገብ መሬት ነው መጠሪያውን ያገኘው። ኮሪያውያን የተገኙት ከዚህ አካባቢ ነው የሚል አፈታሪክ አለ። ጠንካራ አፈታሪክ። የአገሪቱ መስራች ኪም ኢል ሱንግ ከጃፓን ቅኝ ገዢዎች ጋር የሽምቅ ውጊያ አድርገው ያሸነፉትም በዚሁ ስፍራ ነው። ኪም ኢል ሱንግ እንዴት ያሉ ጀግና አባት አርበኛ ነበሩ። የአገሪቱ መስራች እናት ካንግ ፓን ሶክ ይባላሉ። የኪም ኢል ሱንግ ምክትል ኪም ጆንግ ኢል እናት ኪም ጆንግ ሶክ ናቸው። ትንሽ ያወዛግባል ስማቸው። ለማንኛውም የሁለቱ ታላላቅ መሪዎች እናቶች የኮሪያ እማማዎች ተብለው ይታወቃሉ። የኮሪያ እናቶች ይከበራሉ፣ ይወደሳሉ በሕዝብ ዘንድ። ለምን ከተባለ ማህፀናቸው ጀግና ፈርቶበታል። በተቃራኒው የአሁኑ መሪ ኪም ጆንግ ኡን እናት ስማቸው አይነሳም። እኛ ግን እናነሳዋለን። ኮ ዮንግ ሁይ ይባላሉ። ለማሳጠር ያህል ኮ እያልን እንጠራቸዋለን። ስለሳቸው በኮሪያ ምድር ማንም ምንም አይልም ዛሬም ድረስ። ለምን? ታሪኩ የሚጀምረው እዚህ ጋር ነው። ስለ እርሳቸው ኮሪያውያን የማይዘምሩት በማህፀናቸው ጀግና ስላልፈራ አይደለም። ጀግናማ ፈርቷል። ያውም አንቀጥቅጥ፣ ያውም ኪም ጆንግ ኡን፣ የገዛ አጎታቸውን ለአገር አንድነት ሲሉ ሳይሳሱ የሚደፉ፣ የገዛ ወንድማቸውን የሚያስገድሉ፣ ሞትን የናቁ ወጣት ኪም ጆንግ ኡን የአሁኑ የሰሜን ኮሪያ መሪ ናቸው። ታዲያ ኪም ጆንግ ኡንን የወለዱ እናት እንዴት አይወራላቸውም? አጭሩ መልስ የአባታቸው ውሽማ ስለነበሩ ነው። በዚያ ላይ እናቱ የተገኙት ከከፍተኛው መደብ አልነበረም። ኮሪያም ውስጥ እንደ ህንድ የሰው መደብ አለ። ሁሉም ሰው እኩል ቢሆንም እኩል አይደለም። አንዳንዶች ከእኩል በላይ ናቸው። የታሪክ ጸሐፍት ባገኙት መረጃ ኮሁይ የተወለዱት ኦሳካ ነው። ኦሳካ ደግሞ ጃፓን ነው። በአውሮፓውያኑ 1952 ነው የተወለዱት። ጃፓን ኮሪያን ቅኝ ገዝታታለች ለ35 ዓመት። የኮ ቤተሰብ የተወለደው እንደ ጠላት ይዞታ ከሚቆጠረው አሁን ደቡብ ኮሪያ ውስጥ ከሚገኘው ጄጁ ደሴት ነው። ጄጁ ደሴት በጃፓን ስር ነበር። እናም የኮሁይ ወላጆች ከዚያ በመምጣታቸው እንደ ስደተኛ ይቆጠሩ ነበር። የዚህ አካባቢ ተወላጆች ወደ ሰሜን ኮሪያ ሲመለሱ ብዙዎች ይቀኑባቸውም ነበር። ለምን ይቀናባቸዋል ከተባለ ከካፒታሊስቷ ጎረቤት ሀገር ገንዘብ፣ ልብስና የቤት ቁሳቁስ ወደ ሰሜን ኮሪያ ይዘው ስለሚመጡ ብርቅ ነበር። የሚቀኑባቸውን ያህል የሚንቋቸውም ግን ብዙ ነበሩ። ለምን ይናቃሉ ከተባለ ከዚያች ደሴት የመጡ ሰዎች አእምሯቸው በካፒታሊዝም ጨቂቷል ተብሎ ስለሚታሰብ። ከዚያ የሚመጡ ሰዎች ቅጽል ስም ሁሉ ነበራቸው። ጂያዎፓ ይባላሉ። መጤዎቹ እንደማለት ሳይሆን አይቀርም። የሰሜን ኮሪያ ማህበራዊ መደብ ሶንግበን ይባላል። ብዙ ሰው የህንድ caste system ን ነው የሚያውቀው። ኮሪያም እንደዚያ ነገር አለ። ሶንግበን ይባላል። የኪም እናት ኮ ዛይኒቺ በተባለው መደብ ስር ናቸው። ይህ በመንግስት ከፍተኛ ቁጥጥር የሚደረግበት መደብ ነው። ጥሩ ዩኒቨርሲቲዎች እንዳይገቡ፣ ጥሩ ስራ እንዳያገኙ ይደረጋሉ። በዚህ መደብ የሚገኙ ኮሪያውያን። ኮ የኪም እናት ማለት ነው። 10 ዓመት ሲሞላቸው ቤተሰባቸውን ይዘው ወደ ሰሜን ኮሪያ ሄዱ። ብቻቸውን አልነበሩም። 93,000 ኮሪያውያን ከጃፓን ወደ ኮሪያ ተመዋል። በወቅቱ ምድራዊ ገነት የሚል ንቅናቄ ነበር። ወደ ሰሜን ኮሪያ የሚመለሱ ኮሪያውያን ነጻ ሕክምና፣ ትምህርትና ስራ እንደሚያገኙ ይነገራቸዋል። ኮና ሌሎች ኮሪያውያን ከጃፓን ሲመለሱ የጠበቃቸው ምድራዊ ገሃነም ነበር፣ የስቃይ ኑሮ። እንዳለመታደል ሆኖ ኮ የዚያን ዘመኑን የአገሪቱን መሪ ኪም ጆንግ ኢልን ትኩረት ሳቡ። መሪው ያኔ ባለትዳር ቢሆኑም ሲያማትሩ ወይ ሲቀላውጡ ወይ ሲወሰልቱ ብንል ይሻላል ኮሆይን ተመለከቱ። የወቅቱ መሪ ይፋዊ ባለቤታቸው ከከፍተኛ መደብ የተገኙ ናቸው። የትዳር አጋራቸውን የመረጡላቸውም አባታቸው ነበሩ። እሳቸው ግን አይናቸው ኮ ላይ ያረፈ። የድብቅ ፍቅር ጀመሩ። እንዴት ተገናኙ የሚለው ሌላ ጥያቄ ነው። አጋጣሚ ነው። ኮ የዝነኛው ማንስዋድ የተባለው የኪነ ጥበብ ቡድን አባል ነበሩ። በውበታቸውና በዳንስ ችሎታቸው ወደር አልነበራቸው። ከዕለታት አንድ ቀን መድረክ ላይ እስክስ ሲሉ የመሪውን ቀልብ ሳቡ። በድብቅም በይፋም ይጎበኟቸው ጀመር። ከዚያ በኋላ ሶስት ልጆችንም ወለዱላቸው። ደበቅ ሸሸግ ተደርገው ከተወለዱ ሶስቱ ልጆቻቸው መካከል አንዱ የዛሬው የኮሪያ አምባገነናዊ መሪ ኪም ጆንግ ኡን ይሰኛል። ሶስቱ ልጆች ዝቅ ካለ መደብ ከተገኘች ሴት የተወለዱ በመሆናቸው ቤተ መንግስት አላደጉም። ከመዲናዋ ፒዮንግያንግ 210 ኪሎ ሜትር ርቀት ላይ በምትገኘው የወደብ ከተማ ወንሱን ይኖሩ ጀመር። ከትዳር ውጭ የተወለዱ ልጆች በሰሜን ኮሪያ የተገለሉ ናቸው፣ ምንም እንኳ ከመሪ ቢገኙም። የዛሬው ፕሬዝደንት ኪም ጆንግ ኡን ከዋና ከተማዋ ተገለው ነው ያደጉት። በወቅቱ ከሚኖሩበት ከተማ ወደ ጃፓን የሚጓዝ መርከብ ነበር። እናታቸው ከጃፓን የሚመጡ ሰዎችን በቀላሉ እያገኙ ዕቃ ይቀበሉ ነበር። ታሪካቸውን የጻፉት አጥኚ ኮ አገሯ ጃፓን በጣም ይናፍቃት ነበር። ልጆቿን ጃፓንኛ ማስተምራለች። እሷ ከጃፓን ወጣች እንጂ ጃፓን ከልቧ አልወጣችም ይላሉ። ጃፓንኛ በመዝፈን ድንቅ ነበረች። የጃፓን ብልጽግናም ያስቀናት ነበር። እኛ ደመቅ ስናደርገው ኮ ጃፓን እንደምን ሰለጠነች እያለች ትብሰለሰል ነበር ልንል እንችላለን። የያኔው የሰሜን ኮሪያ መሪ ኪም ጆንግ ኢል የሚስጥር ሚስታቸውን በጣም ያምኗቸው ነበር ይባላል። አደባባይ አያውጧቸው እንጂ ከባባድ ፖሊሲዎች ላይ ከመወሰናቸው በፊት ኮን አስተያየት ይጠይቁ ነበር። የአሁኑ ኪም ጆንግ ኡን ለኮ ሁለተኛ ልጅ ናቸው፣ ለአባታቸው የመጨረሻ ልጅ። እንዴት ከትዳር ውጭ ተወልደው ይህን ታላቅ ስልጣን ያዙ የሚለው የብዙዎች ጥያቄ ነው። መልሱ ሌሎች በስልጣን ተዋረዱ የነበሩ እጩዎች ተልፈስፍሰው ስለተገኙ የሚል ይሆናል። ለምሳሌ የኪም ጆንግ ኢል የመጀመሪያው ልጅ ኪም ጆንግ ናም ይባላል። ቤተሰባዊ አገዛዝ ላይ ጥያቄ በማንሳቱ ከአስተዳደር ውጭ ሆነ። ናም ውጭ ሀገር በመማሩና አኗኗሩም ከቤተሰቡ የተለየ ስለሆነ ቶሎ ነው ከጨዋታ ውጭ የተደረገው። የኮ የመጀመሪያ ልጅ ጆንግ ቹል ደግሞ ኦፒየም የተባለው አደንዛዥ እጽ አደነዘዘው። ማን ቀረ? ኪም ጆንግ ኡን፣ የአሁኑ የኮሪያ ፕሬዝዳንት። እሳቸው ልጅ እያሉ ፉክክር ይወዳሉ። ተፎካካሪዎቻቸው ከበለጧቸው ድራሻቸውን ያጠፋሉ። ይህ ደግሞ ልዩ የመሪነት ጥበብ ተደርጎ ይታያል። ስዊዘርላንድ ተልከው ተማሩ፣ ስልጣንም ተሰጣቸው። እናታቸው ደግሞ ወደ አሜሪካ ሸሹና በኋላ ላይ ፈረንሳይ ውስጥ በጡት ካንሰር ሞቱ ተባለ። ኪም ጆንግ ኡን የቤተሰባቸውን ጉዳይ ዛሬም ድረስ በሚስጥር መያዝ ስለሚፈልጉ ልደታቸው እንደ ብሔራዊ ክብረ በዓል አይከበርም። አያታቸውና አባታቸው ልደታቸው ብሔራዊ ክብረ በዓል ተደርጎ በድምቀት ይከበራል። እሳቸው ታዲያ ለምን አልፈለጉትም? መልሱ አጭር ነው። ኪም ጆንግ ኡን የልደታቸውን ቀን ካነሱ ስለ እናታቸው መናገራቸው አይቀርም። ስለ እናታቸው ካወሱ ደግሞ አደጋ አለው።